ድሬቲዩብ ሚዲያ በዛሬው የዜና መጽሔት እወጃው በኢትዮጵያ የተፈናቃዮች ቁጥር እያሻቀበ መምጣት ከፍተኛ ስጋት መሆኑ ሪፖርት ቀረበ በሚል ኃይለ ቃል ሪፖርተር ጋዜጣ የዘገበውን ጽሑፍ የሚያስቃኘን ይሆናል። በተጠናቀቀው የበጀት ዓመት በአገሪቱ ተከስተው በነበሩ የእርስ በርስ ግጭቶችና የተፈጥሮ አደጋዎች 390 ሺህ ሰዎች ከሚኖሩባቸው ቀዬዎች መፈናቀላቸው ተጠቁሟል። ድርቅ፣ በተለያዩ ማኅበረሰቦች መካከል የተፈጠረ ውጥረት፣ የውሃ እጥረትና የግጦሽ መሬት ችግሮች ለተመዘገበው የተፈናቃዮች ቁጥር መንስኤ መሆናቸውን International Displacement Monitoring Center የተባለው ድርጅት ባወጣው ሪፖርት ተመልክቷል። በአገሪቱ በተለያዩ አጋጣሚዎች ሰዎች ከቀያቸው ይፈናቀላሉ፣ ነገር ግን የዚህን ያህል አይደለም፣ ይሄ የተጋነነ ቁጥር ነው ሲሉ የብሔራዊ አደጋ ስጋት ሥራ አመራር ኮሚሽን ኮሚሽነር አቶ ምትኩ ካሳ ሪፖርቱን አጣጥለዋል። እሳቸው እንደሚሉት እንደ ድርቅና ጎርፍ ያሉ የተፈጥሮ አደጋዎች በሚከሰቱባቸው አካባቢዎች ቦታው ድረስ ተሄዶ አፋጣኝ ምላሽ የሚሰጥበት አሰራር አለ። አደጋው በተከሰተበት አካባቢ በመድረስ ለተጎጂዎች ምግብ የማቅረብ ስራ እንደሚሰራ፣ የጎርፍ አደጋን በተመለከተም አደጋው በተከሰተበት አካባቢ የሚገኙ ነዋሪዎች አስፈላጊው ነገር ተሟልቶላቸው ሌላ ቦታ እንዲሰፍሩ እንደሚደረግ፣ ጎርፉ በሚረጋጋበት ወቅትም ወደ ቀያቸው እንዲመለሱና መልሶ የማቋቋም ድጋፍ እንዲያገኙ የሚደረግበት አሰራር አለ ብለዋል። በአገሪቱ በብዛት ሰዎች የሚፈናቀሉት በጎሳዎች መካከል በሚፈጠር ግጭት ነው። ሰዎች እርስ በርስ ተቻችለው እንዲኖሩ ለማህበረሰቡ ስለ ሰላም ትምህርት ይሰጣል። ከዚህ አልፎ የሚከሰቱ ችግሮች ሲኖሩም ተፈናቃዮች እርዳታ እንዲያገኙ የሚደረግበት አሰራር አለ ሲሉ በአገሪቱ ሰዎች ከቀያቸው የሚፈናቀሉባቸው አጋጣሚዎች ጠባብ መሆናቸውን በመግለጽ ሪፖርቱን አጣጥለዋል። ምናልባት በስህተት በተደጋጋሚ ጊዜ የተቆጠሩ ተፈናቃዮች ሊኖሩ እንደሚችሉና የመረጃውን ትክክለኛነት ከባለድርሻ አካላት ጋር ሆኖ ማጣራት እንደሚያስፈልግ ኮሚሽነሩ ለሪፖርተር ገልጸዋል። አርብ ህዳር 30 ቀን 2009 ዓ.ም በአፍሪካ ህብረት አዳራሽ ይፋ የተደረገው ሪፖርቱ በአፍሪካ ያለውን አጠቃላይ የተፈናቃዮች ቁጥር ከነምክንያቱ በዝርዝር አስቀምጧል። እንደ አውሮፓውያን አቆጣጠር በ2015 በእርስ በርስ ግጭቶችና በተፈጥሮ አደጋዎች ከሚኖሩበት ቀዬ የተፈናቀሉ አፍሪካውያን ቁጥር 3.5 ሚሊዮን ነው። ይህም በቀን ሲሰላ 9500 መሆኑን በጥናቱ ተመልክቷል። ከዚህ መካከል ከ50% በላይ የሚሆኑ ተፈናቃዮች በምስራቅ አፍሪካ የሚገኙ ነዋሪዎች መሆናቸውን፣ 30% የሚሆነው በናይጄሪያ የተከሰተ መሆኑንና 25% የሚሆነው ደግሞ በዲሞክራቲክ ሪፐብሊክ ኮንጎ የተመዘገበ እንደሆነ በሪፖርቱ ተብራርቷል። 2.4 ሚሊዮን የሚሆኑት በእርስ በርስ ግጭት የተፈናቀሉ ሲሆኑ 1.1 ሚሊዮን ደግሞ በተፈጥሮ አደጋ በተለይም በጎርፍ የተከሰቱ መሆናቸው ተመዝግበዋል። በምስራቅ አፍሪካ ለተመዘገበው ከፍተኛ ቁጥርም በሶማሊያ፣ በሱዳንና በደቡብ ሱዳን ለዓመታት የዘለቀው የእርስ በርስ ጦርነት መንስኤ መሆኑ ተገልጿል። በአጠቃላይ በአሁኑ ወቅት 12.4 ሚሊዮን አፍሪካውያን በእርስ በርስ ግጭት ምክንያት ከቀያቸው ተፈናቅለው በሌሎች አካባቢዎች በመኖር ላይ ይገኛሉ። የአየር ንብረት ለውጥን ተከትሎ በሚፈጠር ድርቅና ጎርፍ የተፈናቃዮች ቁጥር ከዚህ ከፍ ሊል እንደሚችልም ሪፖርቱ ያትታል። የ International Displacement Monitoring Center ዳይሬክተር አሌክሳንድራ ቢላክ ችግሩ ከጊዜ ወደ ጊዜ እየከፋ መምጣቱንና የመከላከል ስራ መስራት አስፈላጊ መሆኑን ተናግረዋል። በእርስ በርስ ግጭቶች የሚፈናቀሉ ሰዎችን ቁጥር ለመቀነስ የሰላም ግንባታ ላይ ኢንቨስት ማድረግ፣ የአደጋ ተጋላጭነትን መቀነስና ሰዎች እርስ በርስ ተቻችለው እንዲኖሩ ማድረግ እንደሚያስፈልግ አስታውቀዋል። በተለያዩ አጋጣሚዎች ከቀያቸው ተፈናቅለው በሌሎች አካባቢዎች የሚኖሩ ተፈናቃዮች ድንበር አቋርጠው ከአገራቸው ስለሚወጡ የስደተኞችን ያህል የሕግ ከለላ አያገኙም ብለዋል። ነዋሪውንና እነሱን ለመለየትም አስቸጋሪ በመሆኑ ተገቢውን እርዳታ ለመስጠት እንደማያመች ባለሙያዎች ያስረዳሉ። ስለዚህም እንደ ምግብና መጠለያ ያሉ መሰረታዊ ፍላጎታቸው ላይሟላላቸው ይችላል። የተፈናቃዮችን መብት ለማስጠበቅ በአፍሪካ ሕብረት የወጣ ካምፓላ ኮንቬንሽን የተባለ ስምምነት ነበር። ስምምነቱ ከወጣ 4 ዓመታት የተቆጠሩ ቢሆንም በተለያዩ ምክንያቶች እስካሁን ጸድቆ በስራ ላይ ሊውል አልቻለም ሲል ሪፖርተር ጋዜጣ በትላንት እትሙ ዘግቧል። መልካም ምሽት ይሆንላችሁ።